ባንዲራችን እያየኸው ነው። እስኪ ይሄንን እንዲህ ይሄ ከማንም ከምንም በላይ ከፍ ብሎ መታየት ራሱ ደስ ይላል።
የዘራው ነገር ፍሬውን ስታገኝ ደስ ይላል። ዛሬ እንግዲህ ፍሬውን የምናይበት ቀን ነው።
በቃ አባይ የሁላችንም ነው። ይሄ አባይ ላይ ምንም ነገር የምንናገረው ነገር የለም።
ያልተደፈረው ምዕራፍ ጠቃሚው ገጽ ተገለጠ። በህዳሴ ታላቅ ግድብ የአባይ ታሪክ ተለወጠ።
እዚህ ጋ ያለው የሀገራዊ ስሜትና energy በጣም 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 የሚገርም ነው። በቃል ልገልጽላችሁ አልችልም።
ይሄ አልቋል። ነገ ተነገ ወዲያ ደግሞ የተሻለ ስራ እንሰራለን።
አንተ ማነህ ሲሉህ በሙሉ ራስ እምነት አንገትህን አቅንተህ ድምፅህን ከፍ አድርገህ ደረትህን ነፍተህ የአባይ ልጅ ነኝ እኔ ጦቢያ ናት ሀገሬ በል አፍህን ሞልተህ።
የሚያኮራ ድንቅ ነገር እያየን ነው።
አይናችሁን ገልጣችሁ ሀብታችሁን የምታዩበት ቀን ነው። ክቡራትና ክቡራን፣ ማንያዘዋል እሸቱ እሰኛለሁ። የህዳሴውን ግድብ ሄደን እናየዋለን። እንደ ህዝብ፣ እንደ መሪ በአንድነት የተተባበርንበት ትልቅ የሀገራችን ፕሮጀክት ነው። እኔ ወንድማችሁ ሄጄ አየዋለሁ ማለት ነው። So እንዴት ነው ወንድሜ፣ ህዳሴው ላይ ያለ ተሳትፈሃል?
አዎ ተሳትፈሃል።
ቦንድ ገዝተሃል?
በሚገባ።
ይሳካል ብለህ አስበህ ነበር?
ያው ብዙዎቻችን ያው ሁሉም ሰው ጥርጣሬ ነበረው። አሁን ግን ይህንን ማየታችን ደስተኛ ነን።
እያንዳንዱን ነገር በያላችሁበት ኢትዮጵያውያን ለማሳየት ሞክራለሁ። በተፈቀደልን መጠን አብራችን ቆዩ። በጣም ነው የምወዳችሁ። አዲስ አበባ በጠዋቱ ይሄን ነው የምትመስለው። የዋት ገና እየነጋ ነው። By the way VIP መግቢያው ይሄ ነው እንግዲህ። It's my first experience. I have never been to እንደዚህ አይነት የ VIP experience ኖሮኝ አያውቅም። So I don't know በየትኛው በኩል ነው መግቢያው? ተከተሉ ይሄንን መኪና።
መልካም ጉዞ።
እሺ ወንድሜ።
የተቃና ይሁን።
አሜን አሜን አሜን።
እኛም እድሉን አግኝተን የምናይበት ጊዜ ይመጣል።
እንዴት አዎ በእግዚአብሔር እመን እሺ። የፈለግከውን ነገር ያደርግልሃል። ታጋሽ ግን ሁን። ወዴት እንደሚሄድ አላወቅኩም guys፣ መጠየቅ አለብኝ መሰለኝ። መግቢያ የቱ ነው? በዛ ነው። Okay, sorry, sorry። እዚህ ሌላ ክፍል ነው። ወንድሜ peace ነው። እንዴት ነሽልኝ? ሰላም ነው። Master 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 ይላል። እንዴት ነህልኝ? አሁን እየገባን ነው ወደ plane ነው።
እዚህ ውስጥ በጣም ትልልቅ ሰዎች አላችሁ፣ ማትተዋወቁ አይመስለኝም። መልካም ጉዞ እንዲሆንላችሁ እንመኛለን። ይህን መልእክት ለማስተላለፍ ነው። አንድ ቀን ታሪክ ስለሚሆን። እሺ።
እንግዲህ ታሪካዊ የሆነ ጉዞ እያደረግን እንገኛለን። እዚህ ጋር ወንድሜ ያለ ይድነቃቸው ቃሲም፣ አረ ብዙዎች የሚያውቁት ቃሲም፣ እንኳን ደስ ያለ ለግድቡ ምርቃት።
እውነት ነው፣ እውነት ነው። እንኳን አብሮ ደስ አለን። ኢትዮጵያኖች የምንኮራበት ግድብ ነው። እዛው እንገናኝ።
ታሪካዊ ጊዜ ነው። እኛም ደግሞ የተወሰንን የ social media influence ኦች ከወጣቶች ተመርጠን እዚህ ተገኝተናል፣ ለእናንተ እንድናደርስ ማለት ነው። አብራችን ቆዩ፣ የትም እንዳትሄዱ። ክቡራትና ክቡራን እንግዲህ በሰላም ደርሰናል። 1 ሰዓት ከ10 ደቂቃ ይፈጃል flight ኡ። ካምፕ ይሁን ምን አላወቅኩም፣ ብቻ በጣም ጫካ አለ። ውሃው በጣም ደስ ይላል። አይናችሁን ገልጣችሁ ሀብታችሁን የምታዩበት ቀን ነው።
እንደጀመርነው ጨርሰነዋል።
ስንተኛ ክፍል ነበር ለመጀመሪያ ጊዜ ስለ ህዳሴ ግድብ ሲነገር ስትሰማ?
እኔ 11ኛ ክፍል ነበርኩ። መሰረት ድንጋዩ ሲጣል ማለት ነው። 8100 ብለናል። ከዛ ቀጥሎ ደግሞ ቁርሳችንን ትተናል። ዩኒቨርሲቲ ስንማር ሐዋሳ ዩኒቨርሲቲ በጣም ብዙ ጊዜ እንደዛ አድርገናል። እና of course, yeah, እዚህ ክልል ነው እኔ ማስተምረው። By the way አሶሳ ዩኒቨርሲቲ ነው ማስተምረው።
Bro አንቺስ 6 ወር ነው ሳይቷችሁ ሰው አይደል?
ስጋ አርባ ምንጭ ዩኒቨርሲቲ።
አርባ ምንጭ ዩኒቨርሲቲ።
አዎ።
ለምን ነው የ6 ወር ያስተዋችሁ?
አንደኛ የ water department ያለው እዛ ነው። እንደ East African ብቸኛው የነበረበት ሰዓት ነው። ሁለተኛ እኛ ነው ወጥተን የምንሰራውና የእኛነት ስሜት እንዲሰማን ረጅም ጊዜ ስጋ ወደ ሽሮ ተቀይሮ 2003 ዓመተ ምህረት እንደዛ አድርገን ነበር።
ግድቡን ስትሰማ መጀመሪያ የት ነበርክ? እባክህ የት ነበርክ? ተማሪ ነበር?
ተማሪ ነበር።
5,000 ብር ሰጥተህ ነበር አለ።
አምስት አይደለም 10,000 ብር ነው።
ኧረ ተው።
የድሮ 10,000 ብር የአሁኑ ስንት ይሆናል ብሩክ?
ዝም ብለህ ምታው።
ብዙ ነው በጣም።
ሁሉም ሰው ነበር ያዋጣ የነበረው።
እዛ ጊዜ የማያዋጣ የለም እውነት ለመናገር።
አንዳንድ ጊዜ የዘራው ነገር ፍሬውን ስታገኝ ደስ ይላል። ዛሬ እንግዲህ ፍሬውን የምናይበት ቀን ነው።
እኛ ወጣቶችን ወክለን ነው የመጣነው። የተሰማንን ስሜት ወደ እናንተ እናደርሳለን። አብሯችን ቆዩ። Guys፣ ደርሰናል። እንግዲህ አሁን ይህን ይመስላል ቦታው። እንዴት ነው? እንዴት ነው? ፍልፍሉ ፍልፍሉ ፍልፍሉ፣ እንዴት ናችሁ? እንዴት አየው ጉዞን? አሪፍ ነው።
ጉዞ text ማለት እኮ ወዲያው ደረሰ።
አይደለ?
አዎ።
ብዙ ይሄን ግድብ ሲገነባ አስተዋጽኦ ያደረጉ ሰዎች አሉ። ከነዛ መካከል አንተ አንዱ ነህ። ደምስም እዚህ ጋር ወንድማችን አለ። 80 00።
80 00።
80 00 A A A A A A።
ይሄንን ጨርሰን ሌላ እንጀምራለን አዎ።
ብላችሁ ነበር ያኔ? ማነው የጻፈው ግን ደምስ?
በዬ በዬ።
ነው እንዴ?
አዎ።
ያው ሁላችንም ያው ማለት ይቻላል ብዙ ጊዜ እንመጣ ነበር። እንደውም ወንዙ ራሱ እንደኛ አልመጣም እዚህ።
በሀገራችን ነው፣ በራሳችን ነው። ጸሎታችንን ሰምቶ ካረገልን እንደዚህ ፈጣሪ ይኸው ለእኛም ሰጠን የውሃ ቆጣሪ ቆለፍ። እኔ አንድ ማስታውሰው ምን አለ መሰለህ፣ እየመጠን በዬ ትንሽ ያው የኔን ነገር ታውቆ የለ ጓደኛዬ ሆዳም ነኝ። አዎ፣ መጥገቤን ሰው ነው የሚነግረኝ እና ብዙ አርቲስቶች ትልልቅ የኛ በላይ አርቲስቶች አሉ። ሁሉም ታዋቂ። አይ መንገድ ላይ ቆመን እንብላ ስንል ያኔ በመኪና አይደለም የምንመጣው፣ እንብላ ስላቸው አይቻልም እዛው እንድረስ ይሉኛል። ኧረ ተው ስል አይ ሲሉኝ እኔም መንደር ላይ ለሽንትም ሲቆም መንደር ውስጥ እየገባው ብልት። ከዛ ኢንጂነር ነበሩ፣ ነፍሳቸውን ይማር። ልክ እንደገባን ከጉብኝት በኋላ ይሻላል ምሳሉ ትልቅ ነው። እኔ መንደር ውስጥ ተልከስክሼ በልቻ እንዳለ ርቧቸው እያስጎበኙን ብዙ ንግግር ካረጉ በኋላ እኔ አልገባኝም እላቸዋለሁ። ኢንጂነር እንደገና ገብቶታል ገብቶታል። እንኳን ደህና መጣ፣ እንኳን አገኘው። እወድሃለሁ።
በጣም እወድሃለሁ። በጣም ጨዋታ አዋቂ፣ በጣም ይጥማል። በእናትህ ደስ ብሎኛል።
እሺ።
ቦታው ለምለም ሆኗል።
ማለት ምን መሰለህ?
እሺ።
ግድቡ አሁን እንደዚህ ይገደባል፣ ውሃው ይሞላል። ስለዚህ ውሃው በሌላ አቅጣጫ እንዳይሄድ በየቦታው ላይ saddle dam የሚባሉ አሉ። ለምን ውሃው ሲገደብ ወደ ኋላ ነው የሚመለሰው። ከዛ በሌላ አቅጣጫ እንዳይሄድ already እነዚህ saddle dam የሚባሉ አሉ። በየተለያዩ ቦታ ተሰርተዋል።
አያ technical term ነው እንግዲህ ቀድሞ የመጣ ሰው ያውቃል፣ ማብራራት ይችላል። This is amazing. ራቹ ምን እየተሰማ ነው?
ደስ ይላል በጣም። እንግዲህ ገና መጀመራችን ነው። የሚያኮራ ድንቅ ነገር እያየን ነው። ሙሉ ደግሞ አይተን እንመሰክራለን።
እንዴት ነሽ መስኪ?
ደህና ነኝ ወይ? በጣም ደስ እያለኝ ነው። ልዩ ስሜት አለው።
አይደለ?
አዎ።
ዋና ግድቡ ጋር አይደል?
ገና እየሄድን ነው።
ስለ ፕሮጀክቱ ስትሰሚ ስንተኛ ክፍል ነበርሽ?
ወይኔ አላስታውስም፣ ማርያምን አላስታውስም። አይ ያው ጩጬም አይባልም እንትን conscious ነኝ ግን አዊ አዎ አለ፣ ቦንድ አለ፣ አዎ አለ አለ።
ጠብቂያለሽ ሲጀመር። ከብዙ ወጣቶች ተመርጠሽ የመጣሽ ሴት ነሽ እና ምን ተሰማሽ?
ወይ በጣም ደስታ። ይሄ ለእኔ ትልቅ ነገር ነው ማለት እንዴ ብዬ እንደማስረዳክ አላውቅም፣ ግን መመረጥ ራሱ እውነት አሟላለው ምናምን የሚያስብል ነገር ነው እና በጣም ደስተኛ ነኝ። ይሄ ትልቅ እድል ነው። በጣም ኩራት ተሰምቶኛል።
አባዬ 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 አባዬ።
ማናለለኛን ከኛ በላይ እስቲ ተክበል አለን ጉዳይ።
ለመላው የኢትዮጵያ ሕዝብ እዚህም ውጭም ሀገር ያላችሁ እንኳን ደስ አላችሁ። አሸብር በላይ ነኝ።
Feeling እንዴት ነው? ዋና ግድቡ ጋር አልመጣንም አይደል?
ገና ነው። ይሄ እንግዲህ መንገድ ላይ የሄድን ነው። ያው ደስ ብሎናል። በቃ አባይ የሁላችንም ነው። ይሄ አባይ ላይ ምንም ነገር የምንናገረው ነገር የለም እና ይሄ ግድብ ማለት ከኛ በተለይ እኔና መስፍን ከዛሬ almost ከመጀመሩ በፊት ብዙ ተዘጋጅተንበት የመጀመሪያው ዘፈናችንንም የሰራንበት ነው ስለ አባይ።
እና በጣም ደስ የሚልህ ያኔ ላይ መስፍንና እኔ ስንጫወት ገና ማንም አልተጫወተም ነበር ስለ አባይ። እና አሁን መጥቼ ሳየው ደግሞ በእውነት የሚሰማ feeling አለ። ደስ ብሎኛል። በቃ ይህን በማየቴ በጣም ደስ ብሎኛል።
Maatii Maanee isanii cufaa subscribe tolchaa, YouTube isaa follow tolchaa fi har'amoo gara Abbaayii deemnee jirra. Achitti olmaan kee maal akka fakkaatu sirriitti sanii waraabee sanii dhiyeessa. Kanaafuu hordofaanii galatooma.
አሁን ደግሞ እዚህ ጋር ቆሙ ተብለናል guys። I don't know why it is። ለሽንት ነው ለካ ሰዎች እዚህ ጋር የቆሙት። ያው መቼስ ግድቡ ላይ የሚሸና ከግብጽ የተላከ ነው። Just for fun። 15 ኪሎ ሜትር ሄደን ነው ገና ዋና ተርባይኑን እናገኛለን እየተባለ ያለው። ቦታው የእውነት ሰላም ይሰጣል። እጅግ በጣም ለምለም ነው። Guys ደርሰናል። Finally ደርሰናል። Wow, look፣ በእግዚአብሔር ስም unrealistic ነው።
የዘጠኝ ወንዞችን ጉልበት በተፈጥሮ የተቸረ፣ በስም ኢትዮጵያን ወክሎ ጥቅም ሳይሰጣት የኖረ፣ ያልተደፈረው ምዕራፍ ጠቃሚው ገጽ ተገለጠ። በህዳሴ ታላቅ ግድብ የአባይ ታሪክ ተለወጠ። ጀምረናል ጉዞ ጀምረናል፣ ጀምረናል፣ ጀምረናል። ወደ ኋላ ማን ይመልሰናል? ከእንግዲህ ማን ጨርሰናል፣ ገንብተን ጨርሰናል፣ ጨርሰናል፣ ጨርሰናል። ሌላ ደግሞ ገና ይቀረናል። ይቀጥላል፣ ይቀጥላል፣ ወደፊት ደግሞ ይቀጥላል።
ይህን ነገር እዚህ ጋር መታችሁ ብታዩት feeling ኡን ደስ ባለኝ። በጣም huge ነው። እንደምትመለከቱት ሌላ ሀገር ነው የሚመስለው። ኢትዮጵያ እንግዲህ አሳክተዋለች።
ከውጭ ለሚመጡት ያው ለዲያስፖራ community ግዴታ ማየት አለባቸው since part of it ስለሆኑ። እኛም ራሱ እዛው ያው ሀገር ውስጥም ያለ ነው ግዴታ ማየት አለብን። Beautiful፣ ግን ሙቀቱን ያው አትችሉትም። አሁን እየቀለድኩኝ ነው። አሁን ሸሚዜ ነው።
የምጠብቀው ነገር አለ፣ ግን እንደዚህ አልጠበቅኩም። It's amazing፣ በጣም ነው የሚያምረው። መልክዓ ምድሩ ራሱ በጣም ነው የሚያምረው። አዎ፣ እና ብዙ ነገር ተሰርቶበት እንደዚህ ብቻ ሳይሆን ደግመን ደጋግመን የምንመጣበት የምንጎበኝበት ቢሆን ደስ ይለኛል።
ስሜ አያሌው ስዩም ይባላል። የአዲስ አበባ የሚኒባስ ታክሲ ማህበራት ሰብሳቢ ነኝ።
እሺ፣ እንዴት አየው?
እግዚአብሔር ይመስገን። በመጀመሪያ ፈጣሪን አመሰግናለሁ። በቀጥሎ እዚህ ስራ ላይ እጃቸው ያረፈበትን ሰራተኞች በሙሉ አመሰግናለሁ። እንዲህ አልቆ በማየታችን በጣም ደስተኞች ነን። ይሄ አልቋል። ነገ ተነገ ወዲያ ደግሞ የተሻለ ስራ እንሰራለን።
ኢትዮጵያ እንደ ሀገር ካደረገቻቸው ትልቅ ነገር መካከል ይሄንኛው ምናልባት አንደኛውና ዋነኛው ሊሆን ይችላል እና ቀላል ነገር አይደለም። እግዚአብሔርን ማመስገን አለብን። ህዝቦቻችንን ማመስገን አለብን። መሪዎቻችንን ማመስገን አለብን። እንግዲህ አሮ ነው። እዚህ ጋር ደግሞ አሉ ሲሰሩ የሚውሉ ሰዎች። ሰላም ነው፣ እንዴት ናችሁ? ስራ አሪፍ ነው። ተመረቀ፣ በቃ እያለቀ ነው። ስንት ዓመት ሰራ አንተ? 3 ዓመት። አንተስ? 2 ዓመት፣ 3 ዓመት፣ 5 ዓመት፣ 3 ዓመት፣ 4 ዓመት። ይመቻችሁ። በጣም ነው የኮራንባችሁ። ጎበዞች። ይሄ በደሞዝ ብቻ የሚሰራ ስራ እንዳልሆነ እናውቃለን። ይሄ እዚህ አየሩ በጣም ነው የሚከብደው፣ ብዙ ተጽዕኖ አለ። ከራሳችሁ አልፋችሁ ለሀገራችሁ የሚሆን ነገር ስላደረጋችሁ በጣም ነው የምናመሰግነው። እሺ፣ እግዚአብሔር ይስጣችሁ። ይኸውና አባይ፣ አባይ ይኸውና፣ ግድቡ ይኸውና ያላችሁ። This is it። ስለ አባይ ማን ነው ያልዘፈነ? ብዙዎች ዘፍነዋል። ብዙ ተረቶች አሉ፣ ብዙ አባባሎች አሉ። ልጆች ሆነን በጭቃ ጎርፉ ሲያልፍ፣ ዝናብ ሲዘንብ፣ ክረምት ላይ ግድብ ሰርተናል። ውሎ አድሮ ግን አሁን ደግሞ በእውን ሰራነው፣ አደረግነው። ህይወት ሁለት እውነታዎች አሉ። አንደኛው በምናባችን፣ በመንፈሳችን፣ በነፍሳችን የምናየው ነው። ሁለተኛው ደግሞ በአካል የምንሰራው ነው። ኢትዮጵያ ያለመችውን ነገር እንደዚህ በጋራ ከብዙ ዓመታት ልፋትና ድካም በኋላ አሳክታለች። እናንተስ ምን እያሳካችሁ ነው? ከዚህ በኋላስ እንደ ሀገር የሚጠበቅብን ትልልቅ ዓላማ ምንድን ነው?
Look በእናትህ view ነው በእናትህ እዛ ጋር በስመ አብ ተራራዎቹ ነው ይልኝ።
ተመስገን ተፈራ እባላለሁ።
ስንት ዓመት ሆነ እዚህ?
2007 አዎ።
10 ዓመት ሆነሃል። እንዴት ነበር ስራው?
ስራው በጣም ከባድ ነው። ያው ከባድ ስል በምንሰራው ሁላችንም በፍቅር በደስታ ቢሆንም ግን ትንሽ የሙቀቱ ነገር በጣም ያስቸግራል።
ያስቸግራል። እያየሁት ነው።
አዎ።
ምንድን ነው ግን የሚያነቃቃችሁ?
የሚያነቃቃንማ ኢትዮጵያዊነታችን ነው።
በእውነት?
በእውነት እኛ እንሰራለን ብለን ቆርጠን ስለተነሳን ሁላችን በደስታ በፍቅር በአንድነት ነው። ይህን ያህል ዓመት እኔ ስሰራ ማንም ጋር እንዲህ ተቀያይመን እንዲህ አናውቅም። በደስታ ነው የምንሰራው።
ለምን? ኢትዮጵያን እያሰባችሁ
ሀገራችንን ለምን ነገ ቀጣይ ትውልድ የተሻለ ነገር እንዲያገኝ ለእኛ እንኳን ባይደርስ።
ደስ ያለ።
እንግዲህ ይኸው እንግዲህ ባንዲራችን እያየኸው ነው። እስኪ ይህንን እንዲህ ይሄ ከማንም ከምንም በላይ ከፍ ብሎ መታየት ራሱ ደስ ይላል።
እዚህ ጋ ያለው የሀገራዊ ስሜትና energy በጣም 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 የሚገርም ነው። በቃል ልገልጽላችሁ አልችልም። I don't know ለምን እንሂድ እንዳልሆነ አላውቅም። ብቻ ግን ቦታው የሆነ ሌላ ፕላኔት ላይ ነው የሚመስለው። ካሜራው መቅረጽ ይችላል የሚለውን ነገር I don't know እንትን ልል አልችልም። ግን አረንጓዴ ነው ዙሪያው፣ በጣም አረንጓዴ ነው። መሀል ላይ ወንዙ አለ። ተራራው በጣም በቃ ስሜት ውስጥ it feels different የሆነ feeling አለው። ስለ እውነት ነው የምላችሁ ማለት ነው። ብትመጡ ብታዩ ተመኘው። ወንድሜ እንዴት ነው feeling ኡ? እንዴት ነው?
በጣም ደስ ብሎኛል። ደስ የሚል ቆይታ ነበር።
እግዚአብሔርን ማደር የነበረብን አይደለ?
እንደውም ቶሎ እየወጣን ነው። እዚሁ ነበር ማደር አዎ።
እዚህ ቦታ መጥቼ ይህን ነገር እንዳይና ለእናንተ እንዳደርስ ስላደረገኝ እግዚአብሔርን በጣም አመሰግነዋለሁ። ቦታው በጣም ይገርማል። ይሄ green ነቱ እያስገረመኝ ነው አሁንም ማለት ነው። አያችሁ እንዴት እንደሚያምር፣ እንዴት ደስ እንደሚል በጣም ያስገርማል። Thank you። በጣም ነው የሚያስገርመው። ይቻላል። ለምን ነው የማይቻለው? በጣም ይቻላል። ግን አእምሯችንን ምናባችንን ማስተካከል አለብን። ለሀገራችን ያለንን ቦታ መቀየር አለብን። ለራሳችን የምንሰጠውን ቦታ ማሻሻል አለብን። ይቻላል። የማይቻል ምንም ነገር የለም። ይሄን ካደረግነው ሌላ ምንም ነገር ማድረግ እንችላለን። አሁን ደግሞ እንግዲህ ላይ ላይ መተናል። ከላይ ሆነን ያለነው ታች ተርባይኖቹ ስር ነው የመጣነው። ወደ ውስጥ ደግሞ ገብተን ያለውን ጉዳይ የምናየው ይሆናል ማለት ነው።
አባይ ሐረግ ሆነ ከደም የወፈረ፣ ለአላፍ ዘመናት ስንት ታሪክ ሰርቶ፣ ስንት ትውልድ አይቶ፣ ስንት ዓመት ተጉዞ እዚህ የደረሰው ጊዮን ስረ ብዙ፣ አባይ ስመ ብዙ፣ ናይል ገጸ ብዙ የፈለቀበቱን የቃል ኪዳን ስሩን መሬቱን ፈንቅሎ፣ ጥቁር አፈር አዝሎ፣ ሀገር አንጠልጥሎ፣ ውሃና አፈር ጭኖ ከሰው ቋት ማፍሰሱን፣ የወንዝ እንባ ሆኖ ሀገር ማስለቀሱን፣ በሐዘን በቁጭት የሀገር ፊት መጥበሱን፣ አንጀት መበጠሱን፣ በአገር ግፍ መዋሉን መበደሉን ትቶ፣ ባለፈ ተግባሩ በጎደፈ ስሙ አፍሮ ተጸጽቶ፣ በጊዜ ንስሐ ከዘመናት መርገምት ከበደሉ ነጽቶ፣ ከቆየ ልማዱ ከኖረ ምግባሩ ከባህሪው ወጥቶ፣ ውሃነቱን ትቶ ወንዝነቱ ቀርቶ፣ እንደ አንዳች ምትሃት ከቃል ኪዳን ስሩ እየተመዘዘ፣ በአንድ የስሜት ግለት በአንድ የስሜት ሲቃ ሀገር ጫፍ እስከ ጫፍ ሰቅዞ እየያዘ፣ ትውልድን ከታሪክ ታሪክን ከሀገር ስቦ እያዋደደ አስማምቶ እያሰረ፣ ስሩ የጠለቀ ግብሩ የረቀቀ ውሉ የጠበቀ አባይ ሐረግ ሆነ ከደም የወፈረ። ይሄው ከዓይናችን ስር ዘመን መሰከረ። ይሄው ከእጃችን ላይ ጊዮን ተቀየረ። ከእንግዲህ በአገሩ ሳቅና መስኖ እንጂ እንባ ሆኖ ላይጎርፍ፣ ከእንግዲህ ለአገሩ እጁ ላይታጠፍ፣ ጸጋው ላይገፈፍ፣ ግቱም ከቶ ላይነጥፍ፣ ከእንግዲህ ፍቅር እንጂ ሸፍጥና ድለላ ስሩን ላያስረሱት፣ ከእንግዲህ ምክር እንጂ ብረትና ሴራ ውሉን ላያስቱት፣ የአገር ውርስና ቅርስ ስርዓትና መብራት ዋስ ጠበቃ ሊሆን መከታና ኩራት፣ ይኸው በአዲስ ዘመን አዲስ ቃል ዘመረ፣ ከራሱ ታረቀ። ዜማና ቅኝቱ ረገዳምቱ ከጊዜ ከትውልድ ከሀቅ የሰመረ፣ ሀገር በአንድ ነዶ በአንድ ልብ ያሰረ፣ ይኸው ከዓይናችን ስር ከእውነት የጠጠረ ከእምነት የነጠረ ከአባይ ሐረግ ሆነ ከደም የወፈረ። የአንድ ወንዝ ልጅ ሁሉ ይህንን ሀቅ አይተህ ይህን ከእምነትህ ጋር ቋጥረህ ከጋራ አንገት መድፋት፣ ከጋራ መሳቀቅ፣ ከጋራ እፍረት ወጥተህ በያለህበቱ በየዓለማቱ ጥግ በአንተ እናትህ ኮርተህ አንተ ማነህ ሲሉህ፣ ከወዴት ነህ ሲሉህ በሙሉ ራስ እምነት አንገትህን አቅንተህ ድምፅህን ከፍ አርገህ ደረትህን ነፍተህ የአባይ ልጅ ነኝ እኔ ጦቢያ ናት ሀገሬ በል አፍህን ሞልተህ። አንድ ለእናንተ።
በነገራችን ላይ ግድቡ ያልቃል ተብሎ የታሰበው በ5 ዓመት ጊዜ ውስጥ ነበረ። ነገር ግን በ5ቱ ዓመት ሳይሆን ቀርቶ በተለያዩ ፈተናዎች እንዲሁም ደግሞ ውጣ ውረዶች ውስጥ አልፎ ከ14 ዓመት በኋላ ሀገራችን ሁለት መሪዎችን አሳልፋ በሶስተኛው ለዚህ ክብርና ምርቃት በቅቷል። የዘፈንክለት ዘፈን ብዙዎችን አነቃቅቷል።
እንጉርጉሮ ይብቃ ይብቃ ይገባል ውዳሴ እንጉርጉሮ ይብቃ ይብቃ።
አሁን ደግሞ ከዘፈን አልፎ የሚነካው ነው። እንጉርጉሮ በቅቷል።
Nice.
ምን ተሰማህ?
ትልቅ ኩራት ነው የተሰማኝ።
በእውነት?
እውነት በጣም ደስታና ኩራት ነው። እንደ አንድ ኢትዮጵያም እንደ ድምፃዊም እዚህ ደግሞ ስራ ላይ እንደመሳተፍም ትልቅ ደስታና ኩራት ያሰማል።
እኛ ነን እንጂ እናንተን ማመስገን ያለብን። እንዴት ነው?
ሰላም ነው።
ያንተ ልጆች ናቸው እነዚህ? እንዴት ናቸው? ያስቸግራሉ?
በጣም አሪፍ ናቸው። የስራ ሰው ናቸው። ህዳሴ ግድቡን በደንብ ይጠብቃሉ።
ያዙልህ።
አዎ።
እርስዎ ስንት ዓመት ጠበቁ እዚህ?
አይ እኔ እንግዲህ አንድ ዓመት ተኩል ነው። በተለያየ ቦታ ላይ ግዳጅ ላይ ነው የነበርኩት። እዚህ እንግዲህ ያው
እነሱ አዎ። ጊዜ ስሞትን ማን ልበል?
ኮማንደር ይርጋ እባላለሁ።
ኮማንደር ይርጋ፣ እግዚአብሔር ይስጥልኝ። አመሰግናለሁ። Guys፣ እዚህ ጋር ኢትዮጵያዊነትን sense፣ አይዞ፣ አዎ፣ እዚህ ጋር ኢትዮጵያዊነትን sense ታደርጋለህ። ሁሉም በኢትዮጵያዊነት መንፈስ ነው የሚያወራው። ከፍተኛ የሆነ ብሔራዊ አንድነት ነው ያለው። በሀገሬ ተስፋ እንዳደርግ ካደረጉኝ ነገሮች መካከል፣ ቀኖች መካከል አንዱ ነው ብዬ ወስደዋለሁ። አሁን እንግዲህ ዋናው ጋር ደርሰናል። አንተ በስመ አብ ምን ያክላል! አሁን ካሜራው ሊቀርጸው አይችልም። በነገራችን ላይ ካሜራው ሊቀርጸው አይችልም። በስመ አብ ይሄ power house ኡ ነው። ይሄንኛው power house ነው። ከዚህ ነው እንግዲህ ውሃው ከዚህ ነው።
አንዷ እንትና አጀንዳዋ ብቻ ማለት ነው።
እሺ።
የሚያመነጨው energy ማለት ነው።
እችኛዋ
እችኛዋ የምታመነጨው energy ከግልገል ግቤ ቁጥር 1 ይበልጣል። ብቻዋን አንዷ ብቻ። የምር።
ወደዚህ ልጠጋና ላሳያችሁ። ቆይ ምን ያህል huge እንደሆነ ማለት ነው። Look, look, bro, bro, like yo yo yo, like, oh my, look, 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 look. Oh my goodness. Bro, look, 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 look. Jesus. እዚህ ጋር መሆን የሚሰጠው ስሜት ግድቡ real እንደሆነ feel የምታደርጉት እዚህ ጋር ስትመጡ ነው። ብሩኬ እንዴት ነው? ምን ተሰማ?
ሀገሬ ሀገሬ።
ሀገሬ ሀገሬ።
በጣም ደስ የሚል።
በእውነት ምንድን ነው የተሰማ? በተለይ እዚህ power house ስትገባ።
በጣም ነው የሚገርም። እዛ ጋር አሁን ብዙ ጊዜ እዚህ ጋር አሁን ያለው ኤሌክትሪክ ባለሙያ ብቻ እያስረዳን ነበርና ይህ ነገር አሁን ላይ የሀገራችንን ታሪክ ከዜሮ ወደ hero ነው የሚቀይረው።
እግዚአብሔርን በል እስኪ።
እግዚአብሔር ምስክሬ።
እንደዛ አለ።
Power ኡ ቀጥታ ሄዶ አዲስ አበባ station እየገባ ነው። ከዛ በኋላ ይበታተናል። ሀገራችን እንግዲህ ምን አላት ታዲያ ከዚህ በላይ? በጣም ደስ ይላል። እውነት ትልቅ ነው።
እንዴት ነበረ?
ምን ትገልጻለህ? የምትገልጸው የምችለው ነገር አለ እጅግ በጣም ትልቅ ነገር ነው።
አይደለ?
ሁሉም ኢትዮጵያዊ ሊኮራበት የሚችል ነገር ነው። አሻራውን ያሳረፈበት በመሆኑ ማለት ነው። እና እኔ እጅግ በጣም ከልብ ከልብ ነው የተደሰትኩት።
እንኳንም መጣሁኝ ብያለሁኝ። እዚህ ጋር ብዙ ሰራተኞች አሉ እንደምታዩት፣ ሁል ጊዜ እዚህ የሚሰሩ፣ የሚደክሙ፣ ላባቸውን ደማቸውን ጠፍ የሚያደርጉ በርካታ ኢትዮጵያውያን አሉ። እስቲ አንዱን እዚህ ጋር ጠይቀዋለሁ። ስንት ዓመት ሰራክ?
4 ዓመት።
4 ዓመት። እንዴት ነበር ቻሌንጁ፣ ፈተና፣ ውጣ ውረዱ?
በጣም ከባድ ነው። ፈተናውን ተዋተን ፈጣሪ ይመስገን ለዚህ ደረጃ ደርሰናል።
4 ዓመት እዚህ ሰው ልጆች አሉ?
አሉኝ። አዎ።
እነሱ ሌላ ቦታ ላይ ናቸው።
ሌላ ቦታ ናቸው።
ምንድን ነው የምትለው እንደው ለኢትዮጵያውያን?
ለኢትዮጵያ ሕዝብ እንኳን ለዚህ ለታላቁ ህዳሴ ግድብ እንኳን እስከዚህ ደረጃ ለፍጻሜው አበቃ እንላለን።
አንተስ ወንድሜ ምን ይሰማል?
በጣም ትልቅ ደስታ የሚሰማኝ።
በጣም ስንት ዓመት ሰራክ?
ወደ 10 ዓመት እየገባ ነው።
10 ዓመት? በስመ አብ፣ ቤት ነው ይሄ በቃ።
እግዚአብሔር እንግዲህ ለዚህ ደረጃ አብቅቶናል። እግዚአብሔር ይመስገን ነው የምንለው። በጣም በጣም።
ደስ ብሎሃል? እግዚአብሔር ይመስገን ወንድሜ፣ አመሰግናለሁ። እግዚአብሔር ይስጥልኝ። የመጨረሻችን ይመስላል። በተቻለኝ መጠን ድባቡ ምን እንደሚመስል ምን እንዳለ አሳይቻችኋለሁ። እስከ መጨረሻው ድረስ ያያችሁ የሀገሬ የኢትዮጵያ ልጆች እንኳን ደስ ያላችሁ። እናንተንም ሰላም ያድርግ፣ ኢትዮጵያንም ሰላም ያድርግ፣ ዓለምንም ሰላም ያድርግ። ወዳችኋለሁ። Thank you.